የሀገር ውስጥና የውጭ አጫጭር ዜናዎቻችንን ነግረናችሁ አበቃን። አሁን ደግሞ ወደ ዝርዝር የሀገር ውስጥ ጉዳዮቻችን አለፍን።
ወደ መጀመሪያው የሀገር ውስጥ ዝርዝር ዘገባችን ስናመራ የ2015 የፌዴራል መንግስት በጀት 786.6 ቢሊዮን ብር ሆኖ ለሕዝብ እንደራሴዎች መቅረቡን በትላንትናው የአዲስ ነገር ዘገባችን ነግረናችሁ እንደነበር ይታወሳል።
ከቀረበው ረቂቅ በጀት 477.8 ቢሊዮን ብር የሚሆነው በአብዛኛው ከሀገር ውስጥ እንዲሁም ከውጭ የገቢ ምንጮች ለመሸፈን መታቀዱንም መዘገባችን አይዘነጋም። ታዲያ በዚህ ረቂቅ በጀት የ231.4 ቢሊዮን ብር የበጀት ጉድለት እንደሚታይ ሲገለጽ፣ በርካታ ባለሙያዎችም ይህ ጉድለት የሚሸፈንበት መንገድ ለተጨማሪ የዋጋ ግሽበት እንዳይዳርግ ይሰጋሉ።
ጉድለቱን በአብዛኛው ከሀገር ውስጥ ብድር ለመሸፈን መታቀዱን የገንዘብ ሚኒስትሩ አህመድ ሺዴ ትላንት በነበረው የምክር ቤቱ ስብሰባ በሰጡት ማብራሪያ ላይ ሲገልጹ አዲስ ገንዘብ ወደ ኢኮኖሚው ለማስገባት ጥረት እንደሚደረግም ተናግረዋል። ኤርሚያስ በጋሻው ይህንና ሌሎችንም በበጀት መግለጫና ማብራሪያው ላይ ከተነሱ ጉዳዮች መካከል የተወሰኑትን መለስ አድርጎ ያስቃኘናል።
786.6 ቢሊዮን ብር ትናንት የኢትዮጵያ ፌዴራል መንግስት የ2015 በጀት እንዲሆን በረቂቅ ደረጃ የቀረበ ገንዘብ ነው። ይህ ረቂቅ በጀት ካምናው አንጻር የ16% ጭማሪ እንዳለው ሚኒስትሩ አህመድ ሺዴ በበጀት መግለጫቸው ላይ አንስተዋል። ለክልሎች ድጋፍና ለዘላቂ ልማት ግቦች የተመደበው እንዳለ ሆኖ ከረቂቅ በጀቱ ለመደበኛ ወጪ 345.1 ቢሊዮን ብር፣ ለካፒታል ወጪ ደግሞ 218 ቢሊዮን ብር ተመድቧል። ጦርነት የፈጠራቸው የመከላከያና የመልሶ ማቋቋም ወጪዎች እንዲሁም ለማዳበሪያና ለስንዴ ግዢ ድጎማ የተመደበው በጀትም ለመሰረተ ልማት ግንባታ የተመደበውን ገንዘብ ካለፈው ዓመት አንጻር ቅናሽ እንዲያሳይ አድርገውታል ተብሏል። ትናንት በበጀት መግለጫው አንዱ የተነሳው ጉዳይም ከዚሁ ጋር የተገናኘ ነበር። ባልተለመደ ሁኔታ የካፒታል በጀት አነስተኛ መሆንና የመደበኛ በጀት ጭማሪ ማሳየቱ። ለዚህ አንዱ ምክንያቱ ለማዳበሪያ ግዢ የተከፈለው 1 ቢሊዮን ዶላርን ጠቅሰው እርሱን ጨምሮ መንግስት ያደረጋቸውና የሚያደርጋቸው ድጎማዎች ናቸው ይላሉ ሚኒስትሩ።
ራሱ ችሎ ማስገባት አንድ ትልቅ ትልቅ ኃላፊነት የሚጠይቅ ነው። ትልቅ ጫና ያስከተለ ነው። ያንን ዋጋ ደግሞ ወደ ገበሬው እናስተላልፍ ብንል ከፍተኛ የሆነ የዋጋ እድገት ነው የሚያመጣው በገበሬው ላይ። ለዛ ተብሎ ነው እያንዳንዱ ገበሬ የሚገዛው ማዳበሪያ በተወሰነ ደረጃ የፌዴራል መንግስቱ እየደጎመው ነው ማለት ነው። ይሄ የክልሎችም የኛም የጋራ ኃላፊነት ነው ማለት ነው። ስለዚህ በተወሰነ ደረጃ የመደበኛ በጀት ጭማሪ የሚያሳየው ይሄ ነው። የማዳበሪያ ድጎማ ነው። የስንዴ ድጎማ ነው። ስንዴ በቀጥታ ለተፈናቃዮች እና ለተረጂዎች ከምናቀርበው በተጨማሪ ለገበያ ማረጋጋት እናቀርባለን። ለገበያ ማረጋጋት የምናቀርበው ስንዴ በተወሰነ ደረጃ ዋጋው ተደጉሞ ነው የሚቀርበው። ባደገ ልክ አብሮ አያድግም።
የመከላከያ በጀት ጉዳይ ሌላኛው አነጋጋሪ ጉዳይ ነበር። በተለይ በስራ ዕድል ፈጠራና በድህነት ቅነሳ ላይ ትኩረት ማድረግ አይሻልም ወይ ለመከላከያ ይህን ያህል በጀት ከመመደብ ተብሎም ሐሳብ ተነስቷል። በተጨማሪም ሰራዊት ከማጠናከር ዜጎች በልተው እንዲያድሩ ማድረግ አይቀድምም ወይ ተብሎም ጥያቄ ተነስቷል። ለጥያቄው ሚኒስትሩ እንዲህ ነበር የመለሱት።
አገርን እንደ አገር ለማስቀጠል፣ የህግ የበላይነትን ለማረጋገጥ የህግ አስከባሪ ተቋሞቻችንን ቁመና በከፍተኛ ደረጃ ማሳደግ ያስፈልጋል። ይሄ ደግሞ politicize የሚደረግ ጉዳይም አይደለም። የመላው ኢትዮጵያ ህዝቦች የጋራ ፍላጎት ነው። የሁሉም ክልሎች የጋራ ፍላጎት ነው። ይሄኛው አስገዳጅ ወጪ የግድ ነው ማለት ነው።
ከረቂቅ በጀቱ ጋር በተያያዘ የተነሳው ሌላኛው ጉዳይ ደግሞ የበጀት ጉድለቱ ጉዳይ ነው። በበጀት መግለጫው ላይ እንደተነገረው የ2015 በጀት ሲዘጋጅ መንግስት ከአገር ውስጥና ከውጭ የገቢ ምንጮች 477.8 ቢሊዮን ብር ገቢ እንደሚሰበስብ ታሳቢ ተደርጎ የተዘጋጀ ነው። በዚህ መሰረት በረቂቁ ከተመደበው 786.6 ቢሊዮን ብር አጠቃላይ በጀት አንጻር የ231.4 ቢሊዮን ብር የተጣራ ጉድለት ያሳያል። ይህን ጉድለት በአብዛኛው ከአገር ውስጥ ብድር ለመሸፈን መታቀዱ ነው የተነገረው። በርካታ ባለሙያዎችም ሆኑ የምክር ቤቱ አባላት ግን ይህ የአገር ውስጥ ብድር በተለይ አዲስ ገንዘብ ወደ ኢኮኖሚው የሚገባ ከሆነ ለዋጋ ግሽበት መባባስ ምክንያት እንዳይሆን ይሰጋሉ። ሚኒስትሩ ጉዳዩን በማብራሪያቸው ላይ ሲያነሱም አዲስ ገንዘብ ወደ ኢኮኖሚው ላለማስገባት ጥረት እንደሚደረግ ጠቁመዋል።
የውጭ ብድር ቀንሷል። የሀገር ውስጥ ብድር ነው ከፍ ያለው። የሀገር ውስጥ ብድርም በአብዛኛው ፋይናንስ ለማድረግ የታሰበው ከ treasury bill ነው። Treasury bill በባንኮች እና ሌሎች የ pension fund ኦች እና ሌሎች financial institution ኦች ከኢኮኖሚ በሚሰበስቡት ቁጠባ Already circulation ላይ ካለው የብርና የ saving መጠን በአብዛኛው ፋይናንስ ለማድረግ የታሰበ ስለሆነ አዲስ ተጨማሪ ገንዘብ ወደ ኢኮኖሚ ማስገባቱን በተወሰነ ደረጃ ለመገደብ ከፍተኛ ጥረትና ጥንቃቄ ይደረጋል።
የዋጋ ግሽበትን በተመለከተ መንግስት አዲስ እቅድ እንዳለውም በዚህ የበጀት መግለጫ ላይ አስታውቋል። 36.6% የደረሰውን አጠቃላይ የዋጋ ግሽበት በ2015 የተለያዩ መዋቅራዊና የፖሊሲ እርምጃዎችን በመውሰድ ወደ 11.9% ለማውረድ ግብ መያዙም ተነግሯል። በሌላ በኩል ዘንድሮ ከተያዘው የ8.7% እድገት ዝቅ ብሎ ከ6 እስከ 7% እድገት ያስመዘግባል የተባለው የአገሪቱ ምጣኔ ሀብት በ2015 ዓ.ም ካሉበት ፈተናዎች አገግሞ በ9.2% ያድጋል ተብሎ ተገምቷል። ይህ በእንዲህ እንዳለ የረቂቅ በጀቱ ድልድል በአብዛኛው አዳዲስ ፕሮጀክቶችን ከመጀመር ይልቅ ነባሮቹን ማጠናቀቅ ላይ ትኩረት ያደረገ መሆኑ የተነገረ ሲሆን የፕሮጀክቶች አፈጻጸም ሪፖርት ለምክር ቤቱ መቅረብ አለበት ተብሎም ለገንዘብ ሚኒስቴር አስተያየት ቀርቦለታል። ከዚህ ባሻገር ካለፈው ዓመት በጀቷ ከ100 ቢሊዮን ብር በላይ ጨምራ ያዘጋጀችው ኢትዮጵያ ጤናማ አብይ ኢኮኖሚ ይኑራት ተብሎ እንጂ ይህም አይበቃትም ተብሎም በመግለጫው ላይ ተብራርቷል።
አጠቃላይ የሀገሪቷ በጀት ራሱ ከህዝባችን ፍላጎት ካለብን የወጪ ጫና አንጻር በቂ አይደለም። የማክሮ ኢኮኖሚ ጤናማነትን ለመጠበቅ ተብሎ ነው ሰብሰብ የተደረገው ማለት ነው እንጂ ከፍላጎት አንጻር በጣም አዳዲስ ብዙ ፕሮጀክቶች መጀመር የሚችሉ በተለያዩ ሚኒስቴር መስሪያ ቤቶች ቀርበዋል። በሙሉ በበጀት defense ውድቅ እንዲሆኑ ነው የተደረገው ማለት ነው። በልዩ ሁኔታ የሚታዩ የመንግስት አቅጣጫ የሚሰጥባቸው የተወሰነ የቅድመ ዝግጅት ስራ የሚፈልጉት ጥቂት የሚባሉት ናቸው አዳዲስ የልማት ፕሮጀክቶች የተያዙት ማለት ነው። በአብዛኛው የነበሩት ፕሮጀክቶች ራሱ መጨረስ ከፍተኛ የወጪ ጫና ያለው ነው ማለት ነው።
የትግራይ ክልልን ጨምሮ ለሁሉም ክልሎች የሚደረገውን የበጀት ድጋፍ አካቶ የተዘጋጀው የ2015 ዓ.ም የፌዴራል መንግስት ወጪ ረቂቅ በጀት ጦርነት ይቆማል፣ ሰላም ባገሩ ላይ ይሰፍናል ተብሎ ታሳቢ በማድረግ የተዘጋጀ መሆኑን ሰምተናል።